ይሄንን እናይና በደንብ ስናይ ደግሞ ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ ይሄን ከነገረን በኋላ ጳውሎስ ደግሞ አዲስ ኪዳን ላይ ለቆሮንቶስ ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 3 ላይ እዛ ላይ እንግዲህ አለ በምን ላይ እንደተገነባ እንደተሰራ ቤቱ ለየው ይላል። በአገዳ ላይ ነው የተሰራው፣ በአፈር ላይ ነው፣ በድንጋይ ላይ ነው፣ በብረት ላይ ነው ወይስ በወርቅ ላይ? ሁሉም በእሳት ይፈተናል። በወርቅ ላይ የተመሰረተው ሳይጠፋ እሳቱን አልፎ መሄድ ይችላል። ይሄ ሁሉ የሚያስተምረን መመስረትን ነው። So ኮንፈረንስ አይመሰርትም። የመዝሙር ኮንሰርቶች ያስፈልጉናል ለማምለክ፣ ለመሰብሰብ it's important። ግን መሰረት አይጥሉም። መሰረት አይጥሉም። መገለጦች፣ ትንቢቶች፣ ልዩ ልዩ ጸጋዎች ያስፈልጉናል። መሰረት ግን አይጥሉም። ለመሰረት ያንደረድሩናል። ወደዛ እንድንሄድ ይገፉናል። ወደዛ እንድንሄድ ድልድይ ይሆኑናል። እምነታችንን ያጠናክሩናል። እምነት ይፈጥሩልናል። የደከመው እምነታችን፣ የዛለው ሰውነታችን revive እንዲሆን ያደርገዋል። ግን revive እንዲቀጥል ነው። መመስረት ማለት በዛው በሰማኸው በዛው መንፈስ ላይ መመስረት ነው። አሁን ግን እኛ የምናደርገው ያልተመሰረተ ጉባኤ፣ ያልተመሰረተ ህዝብ፣ ያልቆመ vibe ኡ ላይ ዝም ብለን እያወዛወዝን ነው። ልክ ይሄ በዚህ ሀገር ምን አለን backyard ኣችን ላይ ዥው ዥዌ ምን ቁጭ ብለን የሚወዛወዝ ወንበር አለ። ቁጭ ትልበታለህ፣ ያወዛውዝሃል። እንደ ዥዋዥዌ መዝናኛ ማረፊያ። ይሄ ግን ዥዋዥዌ አይደለም። ትሰራለህ፣ ድል ታረጋለህ። የማይሸነፍ ነገር የለም። ፈረንጆች እንደዚህ ይላሉ፣ "No matter how long is the night, the day will come." No matter how long is the night, the day will come. የመሸሸ ቢመስልም መንጋቱ አይቀርም ይላሉ የሀገራችን ሰዎች። ቢጨላልምም መንጋቱ አይቀርም። ስለዚህ አይነጋም ብለን ተስፋ አንቁረጥ። አያልፍም ብለህ ተስፋ አትቁረጥ። አልችልም ብለህ ተስፋ አትቁረጥ። አይ የለኝም ብለህ ተስፋ አትቁረጥ። ከእንግዲህ የኔ ነገር አበቃ ብለሽ ተስፋ አትቁረጭ። እጅህን ለሰይጣን አትስጥ። እጅህን ለሞት አትስጥ። Never ያልፋል። There is a way, always there is a way። እሱም መድኃኒቱ እግዚአብሔር ነው። ስለዚህ ያ መሰረት አንደኛ የእግዚአብሔር ቃል ነው። ትልቁ ግን በክርስቶስ ኢየሱስ አለቱ እሱ ነው ይለዋል። በቆሮንቶስ ክርስቲያኖች ምዕራፍ 3 ቁጥር 30 እና 31 ላይ አለቱ ክርስቶስ ነው። በኢየሱስ ክርስቶስ ላይ ስተመሰረተ። እንግዲህ ቁጥር 1 ላይ ይህን ዓለም የሚያሸንፈው ማን ነው? እምነታችን ነው። የትኛው እምነት ብሎ በክርስቶስ ላይ ያለ እምነታችን ነው። ክርስቶስ የማይሸነፍ አለታችን ነው ለኛ። ክርስቶስ በእሳት ውስጥ ነጥረን የምናልፍበት አለታችን፣ ሕይወት ምንጩ የሚመነጨው እዛ ነው። ዳዊት በዚህ ደመድመዋል። በደም ስሙ መደምደሚያው ነው ዛሬ። መዝሙር 61 ላይ ስትሄዱ የሞትን ድምፅ ከሰማ፣ ይህ ውጣ ውረዱን ከሰማ፣ ጺቅላግን አመዷን ካየ፣ የሰዎቹን ጩኸት፣ የፍልስጤሞችን ዛቻ፣ የራሱ ድካም፣ በቃ ያልጎተተው ያልፈሰሰበት ያልመጣ ነፋስ ያልጎረፈ ጎርፍ በዳዊት ላይ አለ የለም። Even ኃጢአት ጎርፎ ጥሎት ነበር። ግን ኃጢአትም ቢጎርፍ በእግዚአብሔር ምሕረት ላይ በንስሐ ወጣ። ሳኦል በሱ ላይ ተነሳ። በእግዚአብሔር ላይ ተማምኖ በእግዚአብሔር ላይ ተደግፎ እግዚአብሔር አዳነው ከሳኦል ሰይፍ። ሞትና እኔ አንድ እርምጃ ቀረች የሚለው የሳኦል እርምጃ ነው፣ የሳኦል ሰይፍ ነው። አለፈው፣ እግዚአብሔር አሳለፈው። በምህረት የምናገኘውን በንስሐ ታልፊዋለሽ። አይዞሽ እህቴ፣ አይዞን።
የእግዚአብሔር ምሕረት ሰፊ ነው። ሰይጣን እንደሚዋሻ አይደለም። ምሕረቱ ለልጅ ልጅ ነው። ጠንካራ ነው፣ ጥልቅ ነው። ደግነቱ ብርሃንነቱ ሰፊ ነው። ትዕግስቱ በጣም ሰፊ ነው። በኃጢአተኛው መሞት የማይወድ አምላክ ነው ያለን። በኃጢአተኛው መዳን የሚወድ አምላክ ነው። ያ ስለሆነ ነው ልጁን የሰጠ፣ ጠንካራ ፍቅሩ እንድናይ ነው። የወደደን ፍቅር ስፋቱን ወርዱን የማይቆጠር ስለሆነ ነው። አንዳንድ ጊዜ ሰይጣን በዚህ መንገድ፣ አንዳንዱን ደግሞ እውቀት በማጣት ይሄዳል። እዛኛው church ነው ስትለው እዛኛው church፣ እዚኛው church ነው ስትለው እዛኛው church፣ ከ church church travel የሚያደርግ ልክ እንደ ይሄ ዘላን ክርስቲያን፣ ዘላኖች ክርስቲያኖች አሉ። ዘላን ነው በቃ። እነዚህ ሰዎች establish በየትኛው ትምህርት ተማርክ፣ በየትኛው ቃል ነው፣ በየትኛው doctrine ውስጥ ነው፣ በየትኛው የቤተ ክርስቲያን አስተምህሮ መግቦት፣ protection፣ ከለላ ውስጥ፣ በየትኛው authority umbrella ውስጥ ነው ያለ። ያ umbrella ሰይጣንን ይጠብቃል። ምክንያቱም authorized ነች ቤተክርስቲያን። በዛ umbrella ውስጥ ስትገባ ትጠበቃል። ዘላንነት አደጋ አለው። በቤት ውስጥ መግባት አለብህ። ከወይኑ ግንድ ጋር እየተጣበቅ የምታድግበትን ምንጭ የሚያፈልቀው በአካሉ ውስጥ ነው። Submission ይባላል። በእውቀት ደግሞ የሚሆነው እውቀት አካብት። እውቀት ሳናካብት ፈተናዎችን ማናልፍበት ብዙ ጊዜ ያላጠና ሰው ቁጭ ብሎ ፈተና ላይ ቢቀመጥ አላጠናም፣ በቃ ፈተናው ይጥለዋል። ስለዚህ ተአምር አይደለም። እውቀት የሚጠይቅ ነው። ያ ንባብ የሚጠይቅ ነው። ማጥናት የሚጠይቅ ነው። ትዕግስት የሚጠይቅ ነው። በዛ ነው የሚያልፈው። በቃ በዛ ብቻ ነው የሚታለፈው። ጸሎት ላይ ጸሎትን በግዴታ ዳዊት መጸለይ አለበት። ስለዚህ ዳዊት 61ኛው ላይ ይጠቀልለዋል። Summarize ሲያደርገው እንዴት አለፍክ ስለው ነፍሴን እየመከርኳት፣ እየመገብኳት፣ እያጽናናኋት፣ አይዞሽ በርቺ፣ ከእግዚአብሔር ጋር ታረቂ፣ በእግዚአብሔር ላይ ታመኚ። ይሄንን ትምህርት ይመጣና ዳዊት ሲጠቀልለው በመዝሙር 61 ላይ መስማትንስ ሰማሁ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የሰይጣን አይደለም። ይመስላል። ሰይጣን የራሱ ኃይል አለው። ኃይል የለውም አላለን። ከኃይለኛው ከእግዚአብሔር እግር ስር ራስን አዋርድ፣ ፈጥኖ ሰይጣንን ይቀጠቅጠዋል ይለናል እንጂ ሰይጣን ኃይል የለውም አላለን። ሰይጣን ስልጣን የለውም አላለን። ስልጣኑ የማይሰራው ወደ እግዚአብሔር ስትመጣ ነው። ወደ ብርሃኑ ዓለም፣ ወደ እግዚአብሔር kingdom፣ ከሰይጣን kingdom ስንወጣ፣ በአካሉ በቤተ ክርስቲያን ውስጥ ገብተህ ስትመገብ። አድራሻ ለሌለው፣ ቤት ውስጥ ላልኖረ፣ በቃሉ ውስጥ ላልኖረ፣ እግዚአብሔር ጋር ላልተጠጋ፣ ያ ልጅ እኮ ወደ አባቱ ቤት ነው የመጣው። ስለዚህ ዳዊት ምን አለ ሲጨርሰው? እግዚአብሔር የነገረኝን ብቻ ሁለት ጊዜ ሶስት ጊዜ ደጋግሜ ሰማሁት እንደሚል ነው ትርጓሜው። ሌላውን መስማት ሰማሁ፣ ብዙ ድምፅ ሰማሁ፣ ብዙ ነገር አጋጠመኝ። ግን ለካ እግዚአብሔር ያለው ነው የሚሆነው። ለካ የማይመስልም ቢሆን፣ የማይቻል በማይመስል፣ በቃ ዳዊት እኮ የተሰበረበት፣ ተስፋ የቆረጠበት፣ በእኔና በሞት መሃል አንድ እርምጃ ቀረች አለበት። በቃ ያ እኮ የመጨረሻ መሰበር ነው፣ ተስፋ የመቁረጥ ነው። እነ ጳውሎስም አንድ ጊዜ ደክመው ነበር፣ የሞትን ድምፅ ሰምተን ነበር ይላል። ግን እግዚአብሔር ከዛ ሁሉ አዳነን ይላል። ኃይል የእግዚአብሔር ነው። ስለዚህ ያጋጠመህ ተፈጥሮ ሁኔታዎች አንተን እንዳያስቀሩ ልዩ አድርጎ የፈጠረን፣ ልዩ መንገድ የሰራልን፣ መንገዱ ደግሞ እሱ ራሱ የሆነበት ኃይል የእግዚአብሔር ነው። መንግስት የእግዚአብሔር ነው። ስልጣን የእግዚአብሔር ነው። ይታደጋል እግዚአብሔር። ትናንት ያሳለፈን ዛሬም ይረዳኛል ይላል ዳዊት። ትናንት የረዳህ እግዚአብሔር፣ ትናንት ጸሎትህን የሰማ ዛሬም ይሰማል። ትናንት የማረህ እግዚአብሔር ዛሬም ይምርሃል። ትናንት ያቆመህ እግዚአብሔር ዛሬም ያቆምሃል። ትናንት ያየልህን እዚህ ትደርሳለህ ብሎ የተናገረ እግዚአብሔር ፍጻሜው ላይ ያመጣዋል። ይሄም በትዕግስት የምናልፈው ነውና ዛሬ የምንማረው summarize ስናደርገው መሰራት፣ በውስጥ ሰውነት መሰራት የሚል concept ነው የያዘው። ስለዚህ የተሰራ ማንነት ይኖረን፣ እንስራ፣ ራሳችን እንገንባው። መጽሐፍ ቅዱስ ቤቱ የእግዚአብሔር ቤት እየተሰራላችሁ እኮ ነው ይላል። በሕያው አምድ በእግዚአብሔር ሕያዋን ድንጋዮች ናችሁ ይልና እግዚአብሔርን ለመምሰል ምን ትሰራለህ ነው። በቃ የመገለጥ ጣራ ላይ የደረሰ የሚመስለው አገልጋይ መዓት ነው። አሁን በቃ የመጨረሻ በቃ ገብርኤልና ሚካኤልም እንኳን እነዛ አልታበዩም። ያሁኑ ትንንሽ በቃ ገና ትንሽ ህልም ትንንሽ አጋንንት አስወጥተን በቃ ሰማይ ያዝ ልቀቁኝ እኔ ብቻ ነኝ በምድር ላይ የሚሉ አገልጋዮች ዘመን ውስጥ ያለንበት ነው። እንደዛ አይነት ትውልድ ውስጥ ያለንበት ዛሬ የሚጠቅመን ቁጭ ብለን ሕያዋን ድንጋዮች እንድንሆን መሰራት ነው። ለእኔ የሚጠቅመኝ እሱ ነው። ለአንተ የሚጠቅም እሱ ነው። ለአንቺ የሚጠቅምሽ፣ ለእኛ የሚጠቅመን፣ ለአካሉ የሚጠቅመን መሰራት። ያልተሰራ ሰውነት ይዘህ ጦርነት ቦታ ትወጣ። ኤፌሶን 6 ላይ ስለ መሰራት ትጥቅ መልበስ እኮ መሰራት እኮ፣ እምነት እኮ መሰራት። ለእምነት ደግሞ እግዚአብሔርን ቃል ሮሜ ምዕራፍ 10 11 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ላይ ነው። እነዚህ ሁሉ ጥቅሶች የማነብላችሁ በደንብ በትክክል ቁጭ ብለን establish ሆነን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በአለት ላይ እንደሚሰራ ልባምን ወይም ጥበበኛ አናጺን ብልሃተኛን ሰራተኛን ይመስላል። ጎርፍ መጣ፣ ነፋስ መጣ፣ ቤቱን አላፈረሰውም፣ በአለት ላይ ተሰርተዋል ይላል። ወገኖች፣ በተለያየ ዓለም ውስጥ ያላችሁ ቅዱሳን፣ በኤርትራም ውስጥ፣ በአውሮፓም ውስጥ፣ በኤዥያም ውስጥ፣ በአረብ ሀገር፣ በመካከለኛው ምስራቅ፣ በአንድ ከኤዥያም ያላችሁ በመልእክት ላይ የምትጽፉልኝ ሰዎች፣ የድሮ ናዝሬት የነበራችሁ፣ ኮሪያ ሀገር ያላችሁ፣ እግዚአብሔር ሁሉም ቦታ አለ። አውስትራሊያ ያላችሁ፣ እስራኤል ያላችሁ፣ ቻይና ያላችሁ፣ ራሽያ ያላችሁ፣ አፍሪካ ሀገር ያላችሁ ወንድሞች እህቶቼ፣ አሜሪካ እዚህ በካናዳም የምትኖሩ፣ የትኛውም ቦታ ውስጥ ያላችሁ እግዚአብሔር አለ። ቅረቢው፣ አይዞሽ። ነፍስሽን ከእግዚአብሔር ጋር አገናኛት። በአጠገብሽ ሰው የለም። በአረብ ሀገር ያላችሁ እህቶቼ፣ ሞት በእናንተ ላይ በኃይል ዙሪያችሁን የከበባችሁ፣ የተናቃችሁ፣ በየቀኑ ሞትን እየተጋፈጥሽ የምታልፊ እህቴ፣ ደካማ እህቴ፣ አይዞሽ። ነፍስሽን በእግዚአብሔር ሁልጊዜ ያስጠጊያት። ዳዊት ነፍሴ ሆይ አታውኪኝ እያለ እንደሚያክማት የአሰሪዎቻችሁ ዛቻ፣ ንቀት፣ ተስፋ መቁረጥ ውስጥ ራስሽን እንድታጪ እንድታጠፊ የሚያደርግሽ ነገር ውስጥ የምትወጪው ይሄ ነው። አይዞሽ፣ አይዞሽ እህቴ፣ ነፍስሽን አክሚ። አይዞ ወንድሜ፣ ደክመህ ያለ፣ ዝለህ ያለ፣ ያልደከመ ሰው አለ? ያልዛለ ሰው አለ? ከነ ኤልያስ የሚበልጥ ሰው አለ? ከነ ዳዊት የሚበልጥ ሰው አለ? ሙሴም የዛለበት ጊዜ ነበር። ከዛ የሚወጣበት ጊዜ አለ። የእግዚአብሔር ቸርነት፣ የእግዚአብሔር በጎነት አጠገብህ ይመጣል። እግዚአብሔር እንዴት እንደምትወጣ ሳታውቅ ወጥተው ትሄዳለህ። ሰይጣንን እንዴት እንዳፈረሰልህ፣ እንደመታልህ፣ ቀንበር እንዴት እንደሰበረልህ ሳታውቅ ወጥተህ አምልጠህ ትሄዳለህ። ብርሃንን ታያለህ። ይታለፋል። በዚህ ሰዓት ልክ ዳዊት ብቻዬን ቀረሁ እንዳለ አካባቢያችሁ ክርስቲያኖች የሌሉበት፣ መልእክት ያልደረሳችሁ፣ የሚጸልይላችሁ ሰው የሌለ፣ አይዞሽ፣ ነፍስሽን ወደ እግዚአብሔር ልክ ዳዊት አታውኪ ነፍሴ በእግዚአብሔር ታመኝ እንዳለ ውስጡን እንደሰራው አንቺም እንደዛ ቃሉን እየሰራሽ ውስጥሽን አበርቺው። ዳዊት ውስጡን እንዳበረታ አበርታ ወንድም፣ አይዞ። በዙሪያችሁ የሚያጽናኑ ሰዎች ከሌሉ፣ በዚህ ምድረ በዳ በሱዳን በሊቢያ እስር ቤት ውስጥ ያላችሁ ወንድሞች አይዟችሁ፣ ኃይለኛ ጸሎት ጸልዩ። ዳንኤልና ያዳነ አምላክ ዛሬም አለ። ዳዊትን ያዳነው አምላክ ዛሬም ያድንሃል። የሞት መንፈስ ይዞ ከመጡት ጨካኞች፣ አውሬዎች፣ ርኅራኄ ከሌላቸው ሰዎች እግዚአብሔር ይታደጋችኋል። ይህን ሰዓት ያከማቸ ነው። ይህን ሰዓት dedicate ያደረግነው ለእንደዚህ አይነት ውስጥ ላላችሁ፣ ስብራታችሁ ትልቅ ለሆነ፣ የሚደርስላችሁ ላጣችሁ እግዚአብሔር ይደርስልሃል።
በእግዚአብሔር ታመኝ፣ አይዞሽ። በኤርትራ ስደት ውስጥ ያላችሁ ስደተኞች፣ በእስር ቤት ውስጥ ያላችሁ፣ በጨለማ ውስጥ ላላችሁ ብርሃን ይወጣል። ከእግዚአብሔር ጋር ታጣበቂ። ዮሴፍን ከእስር ቤት እግዚአብሔር ያላወጣው? የህይወቴ destiny አበቃ ያላችሁ፣ እስር ቤት ውስጥ የገባችሁ፣ ነገ ሌላ ቀን ነው። አይዞህ በርታ፣ ብቻ ከእግዚአብሔር ጋር ተስማማ። በአለቱ በክርስቶስ ላይ ተመስረት። የኃጢአትን ስርየት በክርስቶስ ደም ታጠብ። በክርስቶስ መዳን ትምህርቱን ውሰደው። የደህንነት ትምህርቶችን አካብቷቸው፣ ተማሩ። የወንጌሉን ብርሃን ያዙት። በወንጌል ቃል ላይ ተጫሙ። አጥናው ወንጌልን። ከዮሐንስ ወንጌል ጀምር፣ ከማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ አንብበው በግልህ። ቃሉ አጠገብህ አለ። መጽሐፍ ቅዱስን ሳበው ወደ አንተ፣ ወደ ነፍስ ውስጥ አስገቢ። ይሄ ነው የሚጠቅማችሁ። ይሄ ነው መልእክታችን። በዚህ አጋጣሚ አብረውን በዚህ ቪዲዮ ለሚደክሙ፣ በኦዲዮ ለሚያገለግሉ ለወንድሞቼ እግዚአብሔር ይባርካችሁ። በዚሁ እንቀጥላለን። ህዝባችንን የምናድንበት፣ ቤተ ክርስቲያንን የምናጠነክርበት የምክር ቃል፣ የተግሳጽ ቃል፣ ጠንከር ያለ ቃልን ብንናገር ለማነጽ ነው። ከምናንቆለጳጵሳችሁ አንዳንዴ ገስጸናችሁ ዘይት ራሳችሁ ላይ ንጹህ ዘይት ቢፈስና ብትመለሱ ይሻላል ብለን ነው እንጂ በእናንተ ላይ ለመሰልጠን አይደለም። በእናንተ ላይ የበላይ ለመሆን አይደለም። እሱ intention ኣችንም አይደለም። Just እውነቱን ለመናገር፣ የሚያድነን እውነቱ ነው ለማለት ነው። እና በዚህ ሰዓት አብረውን የሚተጉ ወንድሞች አሉ። እኔ እዚህ ጋር ሳስተምር፣ እኔ እዚህ ጋር ስናገር ከጀርባ ሰዓታቸውን፣ ጊዜያቸውን፣ የቤተሰባቸውን ጊዜ፣ የስራ ጊዜያቸውን፣ የእረፍት ጊዜያቸውን ሰውተው ነው እዚህ ያሉትና ለነሱም ጸልዩ፣ ባርኳቸው። ከእናንተ ደግሞ እንስማ። ጥያቄዎቻችሁ ካለ፣ doctrinal ጥያቄዎች፣ የጸሎት ጥያቄዎች ከ text ኡ እዛ ላይ አለላችሁ። የቤተ ክርስቲያን ዩቲዩብ ላይ ከስር comment ኡ ላይ ጻፉልን። ርዕሶች ካላችሁ፣ መማር የምትፈልጉት ነገሮች ላይ ከቃሉ ተዘጋጅተን እግዚአብሔር በሰጠን ጸጋ ለማገልገል ልባችን ለእናንተ የሰፋ ነው። ግን በዚህ አጋጣሚ እናንተ ደግሞ ይህን ትምህርት እየተማራችሁ፣ ይህን እውነት እየሰማችሁ subscribe አድርጉት፣ ለሌላው share አድርጉት። ሌላ ምንም አልፈለግንም፣ ለሌላው ሰው እንዲደርሰው። ለራሳችን በቂ ነገር እግዚአብሔር እንደሚያዘጋጅልን እንዳዘጋጀልን በጣም ተደላድለን የምንኖር። Subscribe የምታረጉት፣ share የምታረጉት ውሃ ወደ ሌላ ይፍሰስ፣ ሌሎች ሰዎች ይታነጹበት፣ ያለቀሱ ሰዎች እንባቸው የሚያብሱበት፣ መጽናናት ያቃታቸው እንዲጽናኑበት፣ ማን ይደርስልኛል ላሉ ሰዎች እንዲደርስ share አድርጉት። ያችን ሴት፣ ያችን እህትን ከሞት ታደጋት። Share አድርገህ ይህን እስቲ ስሚው፣ አይዞሽ ብለህ፣ ወንድምህን አይዞህ ብለኸው share አድርገው። አብራችሁ የወንጌልን ስራ ከኛ ጋር ስሩ። በዚህ አጋጣሚ በእኛ ministry ከድሮ ጀምሮ፣ የዛሬ 30 ዓመት ጀምሮ በ revival ኡም ጊዜ ስትገለገሉ የነበራችሁ፣ ዛሬ በዚህ መልእክትህን ላክልን እባክህ፣ ትምህርቱን ኢትዮጵያና አብረህ እዚህ አገልግለን፣ ለምን ኮንፈረንስ አታዘጋጅም? ይኸው መጥተናል። አሁን የእናንተ ስራ ይሄንን ዩቲዩብ subscribe፣ share በማድረግ መልእክቱን እያደረስንላችሁ ነው። እግዚአብሔር በሰጠን መንገድ ተጠናክረን እንቀጥላለን። እናንተም ጸልዩ ስለኛ፣ እኛም ስለ እናንተ እንጸልያለን። እግዚአብሔር ይከብራል። አይዞሽ፣ አይዞ፣ ኢየሱስ ክርስቶስ ጌታ የጌቶችም ጌታ ነው። ጌታ ይባርካችሁ። በሚቀጥለው ትምህርት እስከምንገናኝ ደህና ቆዩ።